ተመልሰናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ይገኛል። በቀጣዮቹ ደቂቃዎችና ሰዓታቶች የምንመለከታቸው ደግሞ ማንቸስተር ዩናይትድ፣ አርሰናልና ሌሎች ሊጠናቀቁ የተቃረቡ የተጠናቀቁ የዝውውር ጉዳዮችን በደንብ ወደ እናንተ የምናደርሳችሁ ይሆናል። ማንቸስተር ዩናይትድ በቀዳሚነት እናያለን። ማንቸስተር ዩናይትድ አሁን ላይ የማዛወር እድል ያለው ግብ ጠባቂ ብቻ ነው። ይህንን የማንቸስተር ዩናይትድ ደጋፊዎች እንዲረዱት እንፈልጋለን። ሌላ እድል የላቸውም። የስቱትጋርቱን ስቲለርን ለማምጣት ያደረጉት እንቅስቃሴ ተቋርጧል። አሁን ላይ ምንም አይነት ግንኙነት የለም። ባሌባ ጋር ምንም አይነት ግንኙነት የለም። ስለዚህ ጥር ላይ እንግዲህ ሌላ ተጫዋች ሊያመጡ ይችላሉ አማካይ ላይ። አሁን ትኩረታቸው ግብ ጠባቂና ግብ ጠባቂ ነው። ግብ ጠባቂ ደግሞ ሁለት ተጫዋቾች ናቸው እየተጠቀሱ ያሉት። ማንቸስተር ዩናይትድ ማምጣት የሚፈልገው፣ እኔ በግሌ ብዙ ከማንቸስተር ዩናይትድ መልማዮች ጋር ስምምነት የለኝም፣ በግሌ ማለት ነው። እነሱ እየፈለጉት ያሉት የሮያል አንትወርፕን ሴኒ ሌማንስ እንዲያልቅላቸው ነው ዝውውሩን እየሰሩ ያሉት። ግን ለማንቸስተር ዩናይትድ ቢመጣ ይጠቅማል ብዬ የማስበውና የቡድኑ ትልቁ ችግር የሆነውን የቆመ ኳስን ችግር ያርማል ብዬ የማስበው ዲቡ ማርቲኔዝ፣ ኤሚሊያኖ ማርቲኔዝ፣ ከአርጀንቲና ጋር የዓለም ዋንጫን ያነሳ፣ እንግሊዝ ፕሪሚየር ሊግን የበላ፣ አስቶን ቪላ ጋር በጣም ጥሩ ጊዜያቶችን ያሳለፈ፣ በአውሮፓ መድረክ አስቶን ቪላ በሻምፒዮንስ ሊግም በዩሮፓ ሊግም በኮንፈረንስ ሊግም ሲመለስ ከአሰልጣኝ ኡናይ ኤምሪ ጋር የቡድኑ ቁልፍ ከሚባሉ ተጫዋቾች መካከል አንዱ የሆነው ኤሚሊያኖ ማርቲኔዝ ነው። ስለዚህ ሁለቱን ተጫዋቾች ነው ለማዘዋወር ጥረት እያደረጉ ያሉት፣ ሁለቱንም አይደለም፣ ከሁለቱ አንዱን ማለት ነው። የሴኒ ሌማንስ ዝውውር ካልተሳካ ነው ወደ ኤሚሊያኖ ማርቲኔዝ መሄድ የሚፈልጉት። እናም አሁን ባለው ሂደት ማንቸስተር ዩናይትድ ከሴኒ ሌማንስ ጋር የግል ጉዳዮች ተስማምቷል አሁን ላይ እና የኤሚሊያኖ ማርቲኔዝን ዝውውር ወጣ ገባ እያለበት ነው። More ትኩረቱን ወደ ሮያል አንትወርፑ ግብ ጠባቂ አድርጓል እና የመጠናቀቅ ዕድል ያለው የሴኒ ሌማንስ ነው። ኤሚሊያኖ ማርቲኔዝ ትናንት አስቶን ቪላ ከክሪስታል ፓላስ ጋር ከነበረው ጨዋታ በፊት ራሱን አግልሏል ከጨዋታ፣ ዝውውሩን ስለፈለገ፣ ወደ ማንቸስተር ዩናይትድ መሄድ ስለሚፈልግ። ግን ለማንቸስተር ዩናይትድ የቀረበው ደሞዝ በጣም ከፍተኛ ነው። ለተጫዋቹ የሚፈልገው ደሞዝ ዝውውሩ 40 ሚሊዮን ፓውንድ አካባቢ ነው። 17 ሚሊዮን ፓውንድ ልዩነት አለው ከሴማንስ ጋር። 23 ነው ሴማንስ እየጠየቁ ያሉ፣ እስከ 20 ሊያልቅ ይችላል። ከዝውውሩ ብቻ 20 አለ። ከደሞዝ ደግሞ 10 ምናምን ልዩነት አለ። ከ30 ሚሊዮን ፓውንድ ልዩነት አለ። ማንቸስተር ዩናይትድ አንደኛ ሁለት ነገሮችን አስቦ ነው፣ ገንዘቡን ከማትረፍ አንጻር ነው። 30 ሚሊዮን ፓውንድ ያተርፋል ሴኒ ሌማንስን ካመጣ ከሮያል አንትወርፕ፣ ከቤልጅየሙ ክለብ። ሁለተኛ ደግሞ ኤሚሊያኖ ማርቲኔዝ አንድ አመት 2 ዓመት ልትጠቀምበት ትችላለህ እንጂ ረጅም ጊዜ የምታስበው ግብ ጠባቂ አለው። ሴኒ ሌማንስ ግን የረጅም ጊዜ እቅዱ ነው በማንቸስተር ዩናይትድ ሊመጣ የሚችለው። እነዚህን መሰረት አድርገው ማንቸስተር ዩናይትዶች እየሰሩበት ያለው ሴኒ ሌማንስ ላይ ነው። ግን in case የሆነ ነገር ከተፈጠረና ያ ዝውውር የማይሳካ ከመሰላቸው ወዲያውኑ ወደ ኤሚሊያኖ ማርቲኔዝ ሊያጥፉ ይችላል። ሁለቱም ካምፕ ጋር ግን አሁንም ግንኙነታቸው እንደቀጠሉ ነው። ስለዚህ ያለው ነገር ይሄ ነው። በምን ሰዓት ምን ይቀየራል እንግዲህ አብረን እናያለን። በቀጣዮቹ ሰዓታት ውስጥ ምን የትኛውን ይቀይራሉ። አሁን ባለው currently ባለው ሁኔታ ግን ማንቸስተር ዩናይትድ ሊያስፈርም የሚችለው ሴኒ ሌማንስን ነው። አናቀውም፣ ሌማንስን አልተመለከትነውም። ምን አይነት ግብ ጠባቂ እንደሆነ አናቅም። መጥቶ ከኤሚሊያኖ ማርቲኔዝ ሊሻል ይችላል፣ ላይሻልም ይችላል።
ላይሻልም
ግን በእኔ እምነት ግን ማንቸስተር ዩናይትድ አሁን ካለበት ችግር አንጻር ኤሚሊያኖ ማርቲኔዝን ቢያመጣ ከልጁ ልምድና አቅም ቢያንስ የዘንድሮ የውድድር ዓመት አሁን ካለበት የመንገጫገጭና የመንገራገር ችግር በተወሰነ መንገድ ሊያገግም እንዲችል የሚያደርገው ግብ ጠባቂ ይሆናል ብዬ አስባለሁ። እና ይሄ ነው ያለው አዲሱ ነገር። Update ሲኖር ደግሞ የፌስቡክ ገጻችን ሲዲ ስፖርት ላይ ቶሎ ቶሎ update እናደርጋችኋለን። ከዚሁ ከማንቸስተር ዩናይትድ ጋር ተያይዞ ሁለት ተጫዋቾችን ማንቸስተር ዩናይትድ እየተገላገለ ነው። የአንቶኒን ሸኝቷል። አንቶኒ ወደ ሪያል ቤቲስ አምርቷል። 22 ሚሊዮን ዩሮ ቀጥታ ክፍያ፣ 3 ሚሊዮን ዩሮ ቦነስ፣ በአጠቃላይ በ25 ሚሊዮን ዩሮ ነው የሄደው። በተጨማሪም ተጫዋቹ ሪያል ቤቲስ በቀጣዮቹ ጊዜያቶች ከሸጠው 50% የተጫዋቹን ሽያጭ ማንቸስተር ዩናይትድ ማግኘት ይችላል። የ50% ኡ ሽያጭ። ሌላው ጃደን ሳንቾ ነው። ጃደን ሳንቾ ወደ አስቶን ቪላ ጨርሷል። Here we go ብሏል። ጃደን ሳንቾ ኮንትራቱ 2026 ይጠናቀቃል። የዛሬ አመት በነፃ ዝውውር መሄድ ይችላል። ግን ማንቸስተር ዩናይትድ አንድ መብት አለው። በማንቸስተር ዩናይትድ ፍላጎት አንድ አመት ኮንትራቱን መጨመር ይችላል እስከ 2027። እና ማንቸስተር ዩናይትድ ምንድን ነው ያደረገው? ኮንትራቱን አደሰለት። ይሄ option ኑን ማንቸስተር ዩናይትድ የመሰረዝም የማስቀጠልም መብት አለው። የመጨረሻዋን አንድ አመት እስከ 2027 ያለችዋን ማለት ነው። ስለዚህ ማንቸስተር ዩናይትድ እስከ 2027 ያለችዋን አራዘመ። በውሰት ለአስቶን ቪላ ሸኘው። ግማሽ ደሞዙ እንግዲህ የሚከፍለው ማንቸስተር ዩናይትድ ነው። የጃደን ሳንቾ ግማሽ ደሞዝ ይከፍላል። ስለዚህ በዚህ መንገድ ነው የአስቶን ቪላው ጉዞ ኪሳራ ይመስላል ለማንቸስተር ዩናይትድ።
ሁለቱም የቤት ኪሳራ ነው።
የአንቶኒ ይሻላል። የጃደን ሳንቾ ኪሳራ ደሞዝ ጭራሽ ልከፍል ነው። ለሌላ ክለብ እየተጫወተ የሌላ ማሊያ አድርጎ አንተ ደሞዝ ትከፍላለህ። እንዳምናው እንደ ራሂም ስተርሊንግ ማለት ነው።
እና ጃደን ሳንቾ ተመሳሳይ ነው። ግን ማንቸስተር ዩናይትድ ሊጠቀም የፈለገበት ነገር አንደኛ ግማሽ ደሞዝን የሚከፍል ማግኘት ከባዶ ይሻላል ዝም ብሎ ቁጭ ከሚል የሚል ነው። ሁለተኛ ደግሞ አንድ አመቱን ጨምሮ አራዝሞለት ቀጣይ አመት በ2026 ሲመጣ የተወሰነ ገንዘብ አግኝቼ ብሸጠው የሚል ሀሳብ ነው ያለው። በዛ መንገድ ነው ያስቀመጠው። ቪክቶር ሊንድሎፍ ያው ከማንቸስተር ዩናይትድ በነጻ መውጣቱ ይታወሳል። ይሄ ተጫዋች ቪክቶር ሊንድሎፍ 31 ዓመቱ ነው። ስዊድናዊው የተከላካይ መስመር ተጫዋች አስቶን ቪላን ተቀላቅሏል። አስቶን ቪላ የማንቸስተር ዩናይትድ B ቡድን ነው የሚመስለው። ከማንቸስተር ዩናይትድ ብዙ ተጫዋቾችን እየወሰደ ይገኛል። እነዚህ ከማንቸስተር ዩናይትድ ጋር ያሉ አዳዲስ ጉዳዮች እነዚህ ናቸው። ስለዚህ ማንቸስተር ዩናይትድ ላይ የማንቸስተር ዩናይትድ ደጋፊዎች ሊጠብቁት የሚገባው ትልቁ ነገር ኤሚሊያኖ ማርቲኔስ ወይም ሴኒ ላመንስ፣ more or less ሴኒ ላመንስ የሚመስል ይመስላል። አሁን ባለው ሊቀየር ይችላል። ሴኒ ላመንስ የመምጣት እድል ይኖረዋል። ሌሎቹ እንዳለ ተጠራርገው ተሰናብተዋል። ቢያንስ መሰናበታቸው ትልቅ ነገር ነው። ራሽፎርድ መጥቷል፣ አንቶኒም ጃደን ሳንቾ መጥቷል። ሁሉም ይሄ አሰልጣኙ የማይፈልጋቸው ተጫዋቾችን በሙሉ ጥግ ለጥግ አይስተዋል። እንግዲህ ታይለር ማላሲያም ወደ ኢልቼ ማምራቱ እየተነገረ ነው የሚገኘው እና አብዛኞቹ እርሳቸው የማይፈልጓቸው ተጫዋቾች ሂደውላቸዋል። ማንቸስተር ላይ የምትጨምረው አለ?
ምናልባት ሶፊ፣ የኮቢ ማይኖ ጉዳይ አሁን አለየለት።
አይ ይቆያል እሱ።
ቢቢሲ አሁን ያው አይ ልክ ነህ። ሁለተኛ ጥያቄ ማቀርበው በቅዳሜ ፕሮግራማችን ላይም ስናስተላልፍ አንስተነዋል። ትቆያለህ ተብሏል። በውሰት ልቀቁኝ የሚል ጥያቄ አቅርቧል። ግን አሁንም still now ቢቢሲ ላይ አሁን recently በወጡ ዜናዎች መካከል የፊት ለፊት ገጽ ላይ አለ። አሁን ማን ባለቀ ሰዓት የትኛውን ክለብ ሊቀላቀል ይችላል፣ deadline transfer በሚል በፊት ለፊት ገጽ የቢቢሲ
ላይ ላይ እናንሳቸው አንድ ላይ ጠቅላላ አድርገን ማን ወደ ማን የመጨረሻው ሰዓት አስደማሚ ዝውውሮች የምንላቸው መጀመሪያ ያለቁትን እንዝጋ ብዬ ነው። እሺ፣ ሌላው ወደ አርሰናል መጥተናል። አርሰናል የፔሮ ሂንካፔን ጉዳይ ጨርሷል። በአሁኑ ሰዓት የሕክምና ምርመራውን አድርገዋል። የሚዲያ duty ውን ተወጥቷል። በጥቂት ሰዓታት ውስጥ ይፋ ይሆናል። ፔሮ ሂንካፔ ለዚህ ተጫዋች ቀደም ሲል እንደገለጽነው 52 ሚሊዮን ዩሮ አርሰናል በ obligation አይደለም፣ ግዴታው አይደለም፣ ግን በአመቱ መጨረሻ 52 ሚሊዮን ዩሮ የመክፈል መብት አለው። በአንድ አመት ውሰት ነው ያመጡት። ለውሰቱ ስድስት ይከፍላሉ። በድምሩ ነው 52 ሚሊዮን ዩሮ፣ የውሰቱም አጠቃላይም ሽያጩም ተጨምሮ ነው 52 ሚሊዮን ዩሮ። ፔሮ ሂንካፔ የአርሰናል ተጫዋች ሆኗል ማለት እንችላለን በዚህ ሰዓት። ትናንት ሳሊባ ተጎድቶ ነበረ በአርሰናል በኩል፣ ብዙ አድማጮችም እንዴት ሆነ እያሉ ነበረ። ሳሊባ ይሄ ኳስ ስንጫወት የሚያጋጥመን የለም የቁርጭምጭሚት ስጥፋት፣ መታጠፍ፣ ወለምታ።
ወለምታ።
ወለምታ ነው ያጋጠመው። በሚቀጥሉ ቀናቶች ይድናል። ግን ፈረንሳይ ብሔራዊ ቡድን ራሱን አግሏል። ያው ራሱን ማከም ስላለበት በቀጣዮች 2 ሳምንት ተስተካክሎ ለኖቲንጋሙ ለማንቸስተር ሲቲውም ጨዋታ ሳሊባ እንደሚደርስ ተነግሯል። ያም ቢሆን ግን በተጨማሪ ፔሮ ሂንካፔ መጥቶላቸዋል። አሁን የሚያሳስባቸው ነገር የለም። ትናንት ሙስኬራ ሌላው ያላነሳነው ነገር በጣም ድንቅ ቀን ነው ያሳለፈው። በሽንፈትም ውስጥ ነው ሊመሰገን የሚገባ ተጫዋች ነውና ፔሮ ሂንካፔ ብዙ የተወራለት ስለሆነ ብዙ መረጃዎች አድማጮችም ስለሚያውቁት ዞሮ ዞሮ አርሰናል መግባቱን ይፋ ለማድረግ ነው። ይሄ ዜና እስከተጠናቀረበት ጊዜ ድረስ የሕክምና ምርመራውን አከናውኖ የሚዲያ duty ውን እየተወጣ እንደሚገኝ እየተጠቀሰ ነው የሚገኘው። በአርሰናል በኩል ኔልሰን ወደ ፉልሃም ቤሲክታሽ ጠይቆ ቤሲክታሽን ተጫዋቹ አልፈልግም በማለቱ ሳይሳካ ቀርቷል። ክሪስታል ፓላስም አልተሳካ። ፉልሃም በውሰት ይወስደዋል። በግዢ አማራጭ፣ በግዴታ ሳይሆን በግዢ አማራጭ ነው የሚወስደው። ሳምቢ ሎኮንጋ ሃምቡርግ ገብቷል። አንድ አመት ኮንትራት ነው የቀረው። ሳምቢ ሎኮንጋ በጣም ትንሽ ገንዘብ ነው የገዙት እየተባለ ነው። 2-3 ሚሊዮን ፓውንድ ነው ያወጡበት ሃምቡርጎች ወስደውታል። ፋቢዮ ቬራም በተመሳሳይ ወደ ሃምቡርግ አምርቷል እየተባለ ነው የሚገኘው። ምናልባት በመጨረሻው ሰዓት ዌስትሃም ዝውውሩን ሊጠልፈው ይችላል። ግን እስካሁን ባለው ፋቢዮ ቬራ ወደ ሃምቡርግ ነው። በተወሰኑ ሰዓታት ውስጥ የሚረጋገጥ ይሆናል። በውሰት ነው የሚሄደው ሃምቡርግ። ሳምቢ ሎኮንጋ ብቻ ነው በሽያጭ የሚሄደው። ከዛ በአመቱ መጨረሻ በአስገዳጅ ጊዜ ሃምቡርግ ሊወስዱ ይችላል ተብሏል። ዚንቼንኮ ወደ ማርሴ ሌላው እያለቀ የሚገኝ ዝውውር ናቸው። እነዚህ በአርሰናል በኩል ዛሬ የሚጠናቀቁ ዝውውር እንደሚሆኑም ከሚጠበቁ ነገሮች መካከል ናቸው። ኒኮላስ ጃክሰን እና የባየር ሙኒክ ጉዞ አልተጠናቀቀም። አሁን ፋብሪዚዮ ሮማኖ ባወጣው መረጃ መሰረት still ኒኮላስ ጃክሰን ባየር ሙኒክ የመግባት እድል አለው። ሕክምናውን አጠናቋል። ወደ ለንደን ተመልሷል። አዎ፣ ግን ማርገሂን የራሳቸው ተጫዋች አለ፣ ማርጉሂ የሚባል ተጫዋች ወደ ሰንደርላንድ በውሰት ልከው የነበሩትን ተጫዋች መልሶ እያመጡት ነው። ስለዚህ ጃክሰን ሊሄድ ይችላል የሚለውን መረጃ እየሰጠ ነው የሚገኘው። ስለዚህ ከህልሙ ጋር በድጋሚ ሊገናኝ ይችላል የተፋለሰበት ቢመስልም ኒኮላስ ጃክሰን ማለት ነው።
ግን እዛም ሄዶ bench ነው ሃሪ ኬን።
Bench ነው፣ ሃሪ ኬን አለ። ያው ግን በቃ ይሄ environment መቀየር ፈለገ I think እና ከዛ አንጻር ይመስለኛል እሱን ነገር እያደረገ የሚገኘው። አሌክሲስ ሳንቼዝ የቀድሞ የአርሰናል ተጫዋች ዩዲኒዜን ለቆ በ1 ዓመቱ ለሲቪያን ተቀላቅሏል። ሉዊስ ኦፔንዳ ጁቬንቱስ ገብቷል። የኮሎሙዋኒ ከፓሪሰን ጀርመን ወደ ጁቬንቱስ ዝውውር አለመሳካቱን ተከትሎ የአርቢ ላይፕዚጉን ሉዊስ ኦፔንዳን ጁቬንቱሶች አስፈርመዋል። የቪስ ቢሱማ ወደ ቶተናም ሊያመራ ስለመቃረቡ እየተነገረ ነው የሚገኘው። በቀጣዮቹ ሰዓታቶችና በቀጣዮቹ ደቂቃዎች ደግሞ እነማን ወዴት ይሄዳሉ የሚሉትም በእኔ በኩል ያሉት ልጠቁምና አሉት ወደ አንተ እመጣለሁ። እኔ ጋር ካሉት መረጃዎች መካከል ቶተናም የአዲሞላ ሉክማን ዝውውር ሊጠልፈው ነው። በኢዜ የተወሰደበትን የበላይነት ለመመለስ ይመስላል። የ27 ዓመቱን የአትላንታ ተጫዋች ከባየር ሙኒክ፣ ከኢንተር ሚላን፣ ከአርሰናል ጋር ሲያያዝ ቆይቷል። ቶተናም በመጨረሻው ሰዓት ወስኖ አዲሞላ ሉክማንን ሊያዘዋውረው እንደሚችል ተገምቷል። እነዚህን ዝውውሮች ይጠብቁ። በመጨረሻዎቹ ሰዓታቶች ላይ የቪስ ቡሲማ ወደ ጋላታሳራይ፣ ቀደም ሲል እንዳልኩት ጆይ ጎሜዝ ወደ ኤሲ ሚላን፣ ማርክ ገሂ ወደ ሊቨርፑል ሊሆኑ ይችላሉ። እነዚህ ገና ሊሆኑ ይችላሉ ነው። ቅድም የጠቀስንላቸው የተረጋገጡ ናቸው በአብዛኛው። እነዚህኞቹ ግን ሊሆኑ የሚችሉ ናቸው። ጆይ ጎሜዝ ወደ ኤሲ ሚላን፣ ማርክ ገሂ ወደ ሊቨርፑል ሊሆን የሚችል ነው እስከ ምሽቱ 1 ሰዓት ድረስ። ግን የማርክ ገሂ በጣም አጠራጣሪ ነገር ላይ ነው ያለው። ኒውካስል ሌላም ተጨማሪ አጥቂ መስመር ተጫዋች በውሰት ሊያመጣ ነው። አርቴም ዶቭቢክ የተባለ የዩክሬናዊ ተጫዋች ነው። በሮማ ነው የሚጫወተው። እሱን ተጫዋች በውሰት እና በአመቱ መጨረሻ በ30 ሚሊዮን ዩሮ አስገዳጅ ግዢ ለማምጣት እየሰሩ ነው የሚገኙት። ቀደም ሲል ሁዋን ዊሳን መጨረሳቸው ይታወሳል ብለን መግለጻችን ይታወሳል በመጀመሪያው መረጃችን ላይ። ባሉቲ በኩል እነማን ወደ የት ምን እንጠብቅ በመጨረሻዎቹ ሰዓታት ላይ?
ነው የአዳዲስ ዝውውሮች ሊኖሩ ይችላሉ ብዬ አስባለሁ። አብዛኞቹን ሶፊ ገልጻቸዋል። ማንቸስተር ዩናይትድ ምናልባት ኮቢ ማያኖን ሊያጣ የሚችልበት እድል አለ። በውሰት፣ በቋሚነት ሳይሆን በውሰት ኮቢ ማያኖን ሊያጣ የሚችልበት እድል እንዳለ እየተገለጸ ይገኛል። ባለቁ ሰዓታት የሚደረጉ ዝውውሮችን አስተውለናል አይደል? ለምሳሌ ዲሚትሪ ቤርባቶቭ የማንቸስተር ዩናይትድ ፈራሚ ሲሆን ከቶተንሃም ሆትስፐር የመጨረሻ ሰዓት ላይ ፊርማውን ያኖረ ተጫዋች እንደነበር እናስታውሳለን። ስለዚህ ዛሬ ምሽት 2 ሰዓት 1 ሰዓት ላይ በሚዘጋው ዝውውር ላይም አዳዲስ አሁን ከሰዓታት በኋላ፣ በተለይ ከ9 ሰዓት በኋላ ባሉ ሰዓታት ላይ ደግሞ አዳዲስ ዝውውሮችን ልንመለከት የምንችልበት ነገር ይኖራል ብዬ አስባለሁ። በሽንፈት ውስጥ ያሉ ክለቦች ራሳቸውን የወረቀት ስራዎችን በማጠናቀቅ የተለያዩ ጉዳዮችን ለመስራት ሙከራ እያደረጉ ይገኛሉ። ዩናይትድ አንዱ የዚህ ገፈት ቀማሽ ነው። ሲቲም የአንደኛው ሌላው ክለብ ነው። ሲቲም ትናንትና መስመር ላይ ያሉት እንቅስቃሴዎች በጣም ደካማ ነበር እና ሊቀሰቅሰው ይችላል የተባለ ይገኛል። የሮድሪጎን ዝውውር በሪያል ማድሪድ ቤት ግን ይቆያል የሚሉ ሀሳቦች ወጥተዋል። ግን ሮድሪጎም ግን ደስተኛ አይደለም በሪያል ማድሪድ በሎስ ብላንኮቹ ከአሰልጣኝ ዣቪ አሎንሶ ጋር ይህን ያህል ደስተኛ አይመስልም። ስለዚህ ሲቲም ሊቀሰቅሰው ይችላል የሚሉ ሀሳቦች አሉ። ግን አርሰናል ያው የኢንካፔን ዝውውር አጠናቋል። ብዙ በስኬት ውስጥ ያሉ ክለቦች ራሳቸውን ብዙ ያጠናቃሉ ብዬ አላስብም። ግን ሊቨርፑልም ደግሞ ተከላካይ ሊያስፈርም የሚችልበት እድል እንዳለ መናገር ይቻላል። በተለይ ከክሪስታል ፓላስ ማለት ነው። የተከላካይ ስፍራው ብዙ ዋስትና ያለው አይመስልም። ጉዳት የሚያስተናግድ ከሆነ ቨርጅል ቫንዳይክ ወይም ኮናቴ ሌላ ህመም ይመስላል፣ እሱንም ይመስላል። ባሌባ አይ ትናንትናም ተቀይሮታል። By the way በብራይተን እና በሲቲ ጨዋታ ላይ ቅያሪ ተደርጎበታል። ግን አሁን ያለው የማንቸስተር ዩናይትድ ካዝና ያንን ነገር ለመፈጸም ዝግጁ የሆነ አይመስልም። ምናልባት ቀጣይ ዓመት የብሩኖ ፈርናንዴዝ ዝውውር የሚጠናቀቅ ከሆነ ወደ ሳውዲ አረቢያ ልንመለከተው የምንችልበት እድል አለ ባሌባን በማንቸስተር ዩናይትድ። ግን ካለፉት ዓመታት በጣም ራፋኤል ሆልዝለር ባሌባን በጣም እየቀየሩት ነው። ከሶስት ሶስት ጨዋታ ላይ ቀይረውታል። በሶስቱም ሳምንት ላይ አንደኛው ጭራሽ የመጀመሪያ half እንደተጠናቀቀ በዛው እንዲመለስ አላደረጉትም። ይሄ ተጫዋቹም ወደ ልቡ ሸፍቷል የሚሉ ሀሳቦች ተነስተዋል። ኤሚሊያኖ ማርቲኔዝ ቢመጣ የተሻለ ነው። የሶፊን ሀሳብ በሙሉነት ደግፈዋል። ሊጉ የሚያውቅ ግን ያው የደሞዙ ነገር በተመለከተ ይመስላል ማንቸስተር ዩናይትድ ወደ አንትዋርፑ ግብ ጠባቂ ፊታቸውን ያዞሩት ሂሜኔስ። ሌሎች ጉዳዮች እንግዲህ በሲዲ ስፖርት የቲክቶክ ገጻችን ላይ እንዲሁም ደግሞ ሲዲ ስፖርት የፌስቡክ ገጻችን ላይ ቶሎ ቶሎ update ኦችን ለእናንተ ታማኝነት ያላቸው መረጃዎች የምናደርስ ይሆናል። ስለዚህ ሶፊ የምትጨምረው ሀሳብ ከሌለ እንሰናበት፣ ሰዓታችንም ሄዷል።
አድማጭ ተመልካቾቻችን፣ በዚሁ ፕሮግራማችን የምንጨርስ ነው የሚሆነው። ኤሪክ ቴንሃግ በጀርመን እግር ኳስ ታሪክ ሁለት ጨዋታ አድርገው የተሰናበቱ የመጀመሪያው፣ በጀርመን እግር ኳስ ታሪክ በክረምት ተሹሞ የውድድር ዓመቱ እንደተጀመረ የተሰናበተ አንድም አሰልጣኝ የለም እና ይሄ አዲስ ታሪክ ሰርቷል። ታሪክ መስራት እርሳቸው ወደኋላ አይሉም። ኤሪክ ቴንሃግ ታሪካዊ ስንብት ነው የገጠማቸው የሚለውን መረጃም አሁን እየወጣ ነው የሚገኘው። አድማጭ ተመልካቾቻችን፣ የማንቸስተር ዩናይትድ ጉዳይ ከኤሚሊያኖ ማርቲኔዝ ይልቅ ወደ ሴኒ ሌማንስ አድልቷል። ሴኒ ላሜንስ ወደ ማንቸስተር ዩናይትድ የሚለው here we go የሚባል ይመስላል። በጥቂት ደቂቃዎች ውስጥ ሲቲ ዶናሩማን አስፈርመዋል። እየጠየቃችሁ ያላችሁ አላችሁ። እነዚህ ናቸው ያሉት ነገሮች የተጠናቀቁ፣ ነገ ያበቁ፣ የተዘጉ ጉዳዮችን ደግሞ ይዘንላችሁ እንቀርባለን። ቶሎ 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 የፌስቡክ ገጻችን ሲዲ ስፖርት ላይ፣ ቲክቶክ ላይም እንደዚሁ ጠቅለል ጠቅለል እያደረግን ሰብሰብ እያደረግን በየሰዓቱ እናቀርብላችኋለን።